ተነስቼ ኢትዮጵያ ውስጥ ጦርነት ይከሰታል ብሎ የሰጉ መሰለኝ፣ ወይም የእርስ በርስ ጦርነት አሁን ካለው የከፋ፣ በእርግጥ በሀሳብም ጦርነት ውስጥ ነን የሚሉ ሰዎች ስላሉ ማለት ነው፣ ይኖራል ብሎ ያስባሉ?
እንዲህ በጣም እንጂ።
የት አካባቢና በምክንያት ብሎ ያስባሉ?
ለምሳሌ ከትግራይ ጋር ያለው situation፣ አንተ የትግራይ ተወላጅ ብትሆን ዛሬ ያለው የሚያስተዳድርህ ፓርቲ ሌት ተቀን ስለ ጦርነት ነው የሚያወራው። ባላንጣ የምትለው ኃይል በየቀኑ ስለ ጦርነት ነው የሚያወራው።
እኔ ሰሞኑን ዶክተር ደብረጽዮን interview አድርጊያቸዋለሁኝ። አብረን መኖር ነው የምፈልገው፣ ጦርነት አልፈልግም ብለውኛል። ያው የነገሩኝን ነው የምነግረውት።
እና ያ እንትን launcher እና መትረየስ በ live ቴሌቪዥን በጎዳና ላይ ሲኖሩ የነበሩት አበባ መስሎት ነው።
እሺ፣ ጦርነት ካለ ከማን ጋር ነው ብለው ያስባሉ ነው?
እርስ በርስ ነው የሚሆነው። እንዴ ምን ቆይ ሰው ምን አይነት ነገሮች ማንን ነው መዋሸት የሚፈልገው ሰው እዚህ ሀገር? እንዴ ያ ሁሉ የጦርነት display ለማን ነው? ከ North Korea ጋር ሊታገሉ ነው ወይ ሊዋጉ ነው ወይስ ከሱዳን ጋር ሊዋጉ ነው? ምን ማለት ነው? አብይስ ወጥቶ ለሉዓላዊነታችን ኢትዮጵያን አንድነት ለማድረግ እንደረምሳለን ሲል ማንን ነው? መቀሌን ነው እያለ ያለው እኮ። ለምንድን ነው ሰው የሚሸነጋገለው? ህፃን እኮ አይደለንም። We're talking about our people, about our country እንዴ። እና ዝም ብለን አሃው በቃ አይ እዛ ጋ ባዙቃ ይዞ፣ እዛ ጋ መትረየስ ጭኖ፣ እዛ ጋ ሚሳኤል እያስመሰለ እንደ ኪም ጆንግ ኡን ሲዞር ለጦርነት አይደለም እየተዘጋጀ ያለው፣ ለእኔ ሰርግ ነው እየተዘጋጀ ያለው። ታዲያ እንዴ በጣም fragile የሆነ ሀገር ውስጥ ነው ያለነው። ይሄ fragile የሆነ ሀገር ውስጥ የጠመንጃ ፉክክር፣ ክልሎች ልዩ ኃይል እያሉ ሰሜን ኮሪያ እያስመሰሉ በድሮን እየቀዱ ሲሄዱ ልጆቻቸውን እንዲያዝናኑበት ነው እንዴ? ስለዚህ ይሄ ውሸት ለምን አይቆምም? We care about our country።
ምናልባት ዓለም አቀፍ ተቋማትም እንደሚሉት፣ አንዳንድ የዓለም ፖለቲከኞችም እንደሚሉት ከምርጫ በፊት ወይም ከምርጫ በኋላ ይሄ ነገር ሊከሰት ይችላል፣ ግጭቱ ሊቀሰቀስ ይችላል የሚሉ አሉ። የእርስዎ እይታ ምንድን ነው?
እንዴ በጣም ነው የምሰጋው።
ለዚህ እንደ አንድ ፖለቲከኛ ምንድን ነው የሚያደርጉት ዝግጅት?
አንደኛ ይሄ አምባገነናዊ ስርዓት ለመገንባት የሚደረገው ሽርጉድ ይቁም። አይሰራም እዚህ ሀገር። የአንድ የፓርቲ የበላይነት፣ ኢህአዴግ የህወሓት የበላይነት ነበር ብለን አመፀን። አሁን ደግሞ የአንድ ግለሰብ አምባገነናዊ ስርዓት ለመገንባት እየተሞከረ ነው። እብደት ነው ይሄ። ይሄ ቅዠት ነው፣ dangerous ቅዠት ነው። እዚህ ሀገር ተቻችለንም ተመካክረንም ትንሽ ለፈስፈስ ያለ ዲሞክራሲ ራሱ መስርተን በሰላም ከቀጠለን እድለኞች ነን። አምባገነናዊ ስርዓት ለመገንባት እየሮጥን እንደ ትናንትናው dominant party ወይም ደግሞ አውራ ፓርቲ ስርዓት እንገነባለን ብለን የኔ ሀሳብ በሁሉም ቦታ ላይ እስከ ቀበሌ ወርዶ የኔ ሀሳብ ብቻ ስራ ላይ መዋል አለበት እያልን እየተዘጋጀን፣ ከጎን ደግሞ አይ እንደ ትላንትናው ልሙጥ ሊያደርጉን ነውና ስለዚህ ያለችንን መትረየስና ክላሽንኮቭ እንወልውል እናሳይ እያልን እየሄድን ጦርነት አንገባም ማለት አይቻልም። ምን ማለት ነው? ለጦርነት እየተዘጋጀን ጦርነት አንገባም። ወደ ጦርነት ሊያመጡ የሚችሉ እርምጃዎችን፣ እዚህ ሀገር ጦርነት የፈጠረው ምንድን ነው? ከዚህ በፊት ብሔሮችን በጉልበት ለመጨቆን ለማፈን መሞከር፣ የተገፋን ብሎ የሚያምፁ ኃይሎችን በጉልበት ለመደርመስ መሞከር፣ በሀገር ሉዓላዊነትና አንድነት ስም የተለያየ አመለካከት ያላቸውን ከነ ኢህአፓና መኢሶን ዘመን ጀምሮ የተደረገው በሙሉ ሀገርን እያዳከመ፣ ህዝብን እየከፋፈለ፣ ለውጭ ኃይል ተጋላጭ እያደረገን ነው የመጣው። ዛሬም እሱኑ እንደግማለን። Why? ሰው እንዴት ትላንት ለበደል፣ ትላንት ለመጠፋፋት፣ ትላንት ለኪሳራ፣ ለውድመት ያደረገንን አካሄድ እንደገና መልሶ ለምን ይደግማል?
Personal የሆኑ ጥያቄዎች ላንሳሎት ከእርስዎ ጋር ተያይዘው የሚነሱ።
አንዳንድ ጉዳዮች፣ አንደኛ ከግብጽና ከኳታር ጋር ግንኙነት አለዎት ተብሎ በብዛት ይነሳል። በተለይ ግብጽ ላይ ለኦኤምኤን የተደረገውን ድጋፍ፣ ኳታርም እንደዚህ አንዳንድ ነገሮች በቪዲዮ የሚወጡ እየተመለከተ ጀዋርን ሲያስበው አንድ ሰው ከግብጽ ጋር ግንኙነት አለው ብሎ እንዲያስብ ይገደዳል። ይሄ ከምን የመነጨ ነው? ከግብጽ ጋር ያለዎት ግንኙነት እውነት ምንድን ነው?
ኃይለማርያም ነው ነገር።
እኔ አቶ ኃይለማርያም ባገኛቸው
የቀድሞ ጠቅላይ ሚኒስትር ትዝ ይለኛል። ይሄ ከግብጽ ብር በጆንያ ይዞ እየሄደ ሲል ሰማዋለሁ። እኔ ብቻ አይደለሁም። እዚህ ሀገር ተቃዋሚ ኃይል በመጣ ቁጥር የውጭ ድጋፍ ነው የሚለው ነገር common ነው።
ውሸት ነው ወይ የውጭ ድጋፍ? አብዛኛው ተቃዋሚ ከውጭ ድጋፍ
በአብዛኛው ውሸት ነበር። ትልቁ የአማጽያን ድጋፍ ሀገር ውስጥ ነበር። ወደንም ጠላንም የሻዕቢያ ትልቁ ድጋፍ የኤርትራ ሕዝብ ነበረ። ድጋፍማ ቢሆን እኮ እንደ ኢዲዩ የነበሩ ኃይሎች ነበሩ፣ የውጭ በግልጽ ሲደገፉ የነበሩ። በውጭ ድጋፍ አንድም ሰው እዚህ ሀገር ኃይል ሊኖረው አይችልም።
ምናልባት የውስጥ ድጋፍ የሚሆነው ከኃይል አንጻር ሊሆን ይችላል እንጂ በገንዘብና በሌሎች በአቅርቦት።
አብዛኞቹ አማጽያን በ17 በ7 ሰው ጀምረው ያደጉት የገበሬው ልብ ውስጥ መግባት ስለቻሉ ነው። ከዚህ አንጻር የከሌ ድጋፍ፣ የሚገርምህ እኮ በየቀኑ ከአረቦች ገንዘብ የሚሰፈርለት ኃይል፣ በግልጽ የሚሰፈርለት ኃይል እኛን ከዛ ጋር ሊያያይዝ ይፈልጋል። እኛ ምንም አያስፈልገንም ከውጭ። አንደኛ ሰላማዊ ትግል ነው የምናካሄደው። ስለዚህ ክላሽ አያስፈልገንም። ከውጭ የምናመጣው መሳሪያ የለም። የምንንቀሳቀስበት ገንዘብ በግልጽ ይታወቃል። አንደኛ cost ኣችን በጣም ጥቂት ነው የምናደርገውን። ይሄን የሚሉት ሰዎች ለራሳቸው ሄደው ከነኛ ሰዎች ጋር ሲሞዳሞዱ ይከርማሉ። ከግብጽ ጋር ለሚነሳው ዛሬ እኮ አይደለም።
ቆይቷል።
በውሃ ጉዳይ ላይ ዛሬ ሳይሆን ገና ገና ወጣት ሆኜ ስጽፈው የነበረው የታወቀ ነው። ከግብጽ ጋር እኔ ኢትዮጵያዊ ስለሆንኩ ምናምን አይደለም። ግልጽ የሆነ የ upper riparian እና የ lower riparian ጉዳይ ነው የናይል ጉዳይ። የብሔር ጉዳይም in fact የሀገር ጉዳይም አይደለም። ከዛ የበለጠ ከታችኛው አባይ ላይ ያለው እና ከላይ ያለው አባይ ጉዳይ ነው። ኤርትራንም ይመለከታል፣ ትግራይንም ይመለከታል። ሪፐብሊክ ሆነው ራሱ ቢወጡ፣ በነገራችን ላይ ሪፐብሊክ ሆነው ቢወጡ ትግራይ ከኢትዮጵያ ጋር ነው የምትቆመው። ሱዳን መካከል ላይ ነች። ሁሌ መካከል ላይ ሱዳን የምትቆመው እኛን ስለወደደችን አረብኛ ስለተናገሩ ምናምን አይደለም። መሀል ላይ ስላሉ የሁለቱን ጥቅም መሀል ላይ ይዘው ነው መሄድ ያለባቸው። ከዚህ አንጻር ነው መሄድ ያለበት እንጂ ይሄ ተራ የስም ማጥፋት ሙከራ ነው።
ከኳታር ጋርስ፣ ማለት ከኳታር ጋር ተያይዞ የሚነሳው ምሳሌ እርስዎ በአብዛኛው ወደ ኳታር ይሄዳሉ ወይ?
መቼ?
አይ ጥያቄ ነው እየጠየቅኩት ያለሁት። ድጋፍም ሲደረግለት ለኦኤምኤን እንደዚህ አይነት ነገር አለ። ውሸትም ሊሆን ይችላል እንጂ ምሳሌ ባለፈ ከተከሰተው ይሄ ጥበቃዎች ከማስነሳት በኋላ ቀጥታ ያደረጉት በረራ ወደ ኳታር ነው የሚልም ወሬ አለ።
ኳታር አንዴ ነው የሄድኩት እኔ። 67 ከተሞች ላይ በዓለም ላይ chapter አለን የኦኤምኤን። ኖርዌይ ሄዳለሁ። ለምን ኖርዌይ አትታማም? እንደውም more የሚሄደው ኖርዌይ እና አሜሪካ ነው። ኖርዌይ፣ አሜሪካ፣ Europe፣ ጀርመን ሄዳለሁ። ኳታር አንዴ ሄጃለሁ። ኤሚሬትስ ሄጃለሁ። ለምንድነው ኤሚሬትስ ስሟ የማይነሳው? Actually ኤሚሬት ሁለቴ ሄጃለሁ። ለምንድነው እሱ የማይነሳው? ሳውዲ አምስት ከተማዎች ውስጥ የድጋፍ ኮሚቴ አለ። እሱ ለምን ነው የማይነሳው? ኳታር አንዴ ነው የሄድኩት በግልጽ፣ ለዛውም ከኤምባሲ ሰዎች ጋር arrange አድርገን የኤምባሲ ሰዎች ተገኝተውበት፣ ትልቁ ስራ እንደውም የኦኤምኤን ስራ ሳይሆን የነበረው የስደተኛ ማህበረሰብ የወያኔ ኤምባሲ ብሎ ስለሚጠላው እነሱን ለማቀራረብ ነው የሄድኩት ኳታር። መንግስት የሚያውቀው ኤምባሲ arrange ባደረገው ነው፣ ይሄን ነው። ስለዚህ ከኳታር ጋር ከግብጽ ጋር አያስፈልጉኝም እኮ ነው የምልህ። Why do I need them?
ቀደም ሲል የሚያነሱት ምናልባት የገንዘብ ድጋፍም አያስፈልገኝም ሲሉ ሰምቻለሁ ባለው ካፒታል። በእርግጥ አቶ ጀዋርን የገንዘብ ድጋፍ ምንጮ ለኢትዮጵያ ሕዝብ ንገሩ ቢሉ ምንድን ነው ማለት ይቻላል?
የኦሮሞ ሕዝብ ነዋ።
ማለት በምን አይነት መንገድ ነው የሚያሰባስቡት?
በ fundraising ነዋ። ግልጽ እኮ ነው። እኛ በአመት በአመት fundraise እናደርጋለን። እያንዳንዷ ስሙን የምትገባው ገቢዎች ያውቃታል።
ከዚህ ጋር ተያይዞ የሀብታም የመሆን ምኞት አለዎት? ማለት አንዳንድ ሚዲያዎችን እርስዎ ጠቅልሏቸዋን ሲባል እነ አዋሽ ኤፍኤምን እነ ፊንፊኔን ከዛም አልፎ ፊንፊኔ ኢንተርሴፕት የእርስዎ ነው ሲባል እንሰማለን። ኦኤምኤን አለና ምናልባት ካፒታሊስት የመሆንና ሀብታም የመሆን ፍላጎቶ ምን ያህል ነው? ድሃ የመሆን ፍላጎት አይኖረውትም።
የኔ ሀብታምነት በእናንተ አይምሮ ውስጥ ነው ያለው። በዚህ አንጻር ያው ትዝ ይለኛል ኤልቲቪን ገዛው፣ እንትንን ገዛው፣ ቁጭ ብዬ ስቅ ነበረ። ጥሩ።
ከዚህም ጋር ተያይዞ ምናልባት በእርስዎና በኦሮሞ ፖለቲካ ነው ሼህ አላሙዲን ሼክ ሁሴን ከዚህ ሀገር የወጡትና በሌሎችም ሀገራት ክስ የተፈጠረባቸው የሚልም ነገር አለ። በተለይም የወርቅ ማዕድን ማውጫቸውን ጋር ተያይዞ የተነሳውን ቅሬታ በማጋጋል እርስዎ ሚና ነበረውት ይባላል።
ምን አላሙዲን እኮ የኢትዮጵያ መንግስት አላባረረውም።
አይ አውቃለሁ፣ ለመታሰራቸው ነው።
አይደለ? አላሙዲንን ያሰረው ስንቱን ነገር ነው የምታያይዙት ወዳጅ። አላሙዲን የታሰረው ከሳውዲ መንግስት ጋር ካለው ጉዳይ ነው። ከኢትዮጵያ መንግስት ጋር እንኳን አያያዝም እንኳን ከኛ ጋር።
አዎ፣ ግን በዚህ ጉዳይ ውስጥ የእርስዎ ተሳትፎ ነበረ ወይ ነው?
እንዴት አድርጎ እንዴት ነው የሚያደርገው?
በኦሮሚያ ክልል የነበራቸውን የወርቅ ማውጫ ማዕድን
ቆይ፣ የሳውዲ መንግስት አላሙዲንን ከኦሮሚያ ወርቅ ለምን አወጣ ይለዋል?
አይ፣ በዛ ደረጃ አይደለም እያልኩት።
የራሳቸው ዜጋ
ልጨርስልዎትና በኋላም ጠቅላይ ሚኒስትሩም በሼህ አላሙዲ ጉዳይ ላይ ስለ ዋሽተዋል ተብለው ስለሚታሙ ነው። ምናልባት በነበረው የወርቅ ማዕድን ላይ የእርስዎ እዛ አካባቢ ነዋሪዎችን ይጎዳል፣ በሰዓቱ ዜናውንም ስለማስታውሰው ለሚወለዱ ህጻናትም ከፍተኛ ተጽዕኖ እያሳደረ ነው የሚለውን ነገር እርስዎም አስተጋብቶት ነበር። ያንን ግን አንዳንድ ፖለቲከኞች ያንን ቦታ በኋላም እንደሆነው ለራሳቸው ሀብት ለመቀራመት እንጂ በትክክል ጎድቶ አይደለም ብለው ሲከራከሩም ይታያል። ከሚድሮክም በተመሳሳይ በዚህ ውስጥ ሼህ አላሙዲን ሼክ ሁሴን እዛ መያዛቸው ለለውጡ አንድ የታሰበ ሴራ ነው ተብሎም ይነሳል። ጠቅላይ ሚኒስትር ዶክተር አብይ አህመድም እጃቸው እመጣለሁ 2 ቀን 3 ቀን ብለው በተደጋጋሚ ቃል ገብተው ሳይሆንላቸው ቀረ። ስለዚህ ምንድን ነው በሼህ አላሙዲን ሼክ ሁሴን ላይ የእርስዎ እይታ አጠቃላይ?
ምን ከሱ ጋር ምን ያያይዘዋል? እሱም ብቻ ነው እንደ የሆላንድን የአበባ ፋብሪካ ተቃውመናል። የሌጦ ፋብሪካዎች ኬሚካል ወደ ባቱ ውሃ የሚያስገቡትን ተቃውመናል። ስንት የአበባ እርሻ ነው እዚህ አካባቢ የተቃጠለው? ምን አላሙዲንን ለየት የሚያደርገው ትልቅ ሀብታም መሆኑ እንጂ ዛሬ እኮ የአላሙዲን ሀብት ኦሮሚያ ውስጥ በሰላም ይሰራል። ኬሚካል እየመረዙ ያሉ ተዘግተዋል። አዋሽ ላይ እንዳለ እስከ አፋር ደረጃ ያለው የፍራፍሬ የማን ነው? እየሰራ እኮ ነው ያለው። ሊሙ በዓለም ትልቁ የእርሻ መሬት ጅማ ያለው የማን ነው? የሱ እኮ ነው። ሚድሮክ እየሰራ ነው አይደለም? እዚህ ሀገር ውስጥ it remain the largest company። ከግለሰቡ ጋር ምንም ግንኙነት ምንም ችግር የለንም እኛ። አላሙዲን አንተ ልትሆን ትችላለህ፣ እሱ ሊሆን ይችላል። We don't care። ግን ያ company የፈረንጅ ሊሆን ይችላል፣ የቻይና ሊሆን ይችላል፣ የኢትዮጵያዊ ሊሆን ይችላል። ያ company እዛ አካባቢ ህዝብ መጉዳት የለበትም። ኢንቨስትመንት ስንፈልግ ያለውን ካፒታል ይዞ መጥቶ የበለጠ እንዲያሳድግ እንጂ environment ኡን እንዲበክል አንፈልግም። ህዝቡ እንዲያቆረቁዝ አንፈልግም። ይህን በግልጽ ተቃውመነዋል። አብይ ደግሞ ፈረደበት። ሊያወጣው ከዚህ ሄዶ ንጉሱን ተለማምጦ ያልተሳካለትን ላደረገው ሙከራ እንኳ ማመስገን ቀርቶ እሱንም የሚወቀስ ከሆነ that's something else።
ሌላ አንድ personal የሆነ ጉዳይ እሺ፣ አዎ።
የጨረስን እንሂዳ።
ባለፈው ኤልቲቪ ላይ እንደቀረቡ አንድ 10 ደቂቃ የምወስደው እንደ ሰዓረ ሊያደርጉኝ ነበር ብለዋል እና ለእኔ አእምሮ ውስጥ የቀረ ጉዳይ ነው። ሲወያዩ እዚህ የጸጥታ አካላቱ በሚነሱበት ሰዓት ማለት ነው። ምንድን ነው እንደ ሰዓረ ሊያደርጉኝ ነበር ማለት እንዲብራራ ስለፈለግኩ ነው።
የት ነው ደግሞ እንደ ሰዓረ ያደርጉኛል?